አንተ የማረባ ደደብ፣ የት አባህ ነው ያለው?
ፒያሳ ነኝ።
እዛ ደግሞ ምን ትሰራለህ?
አንዴ ትዝ ካለሽ የሆነ ወርቅ ቤት አልጎበኘንም?
አስታወስኩት። አዎ።
የወርቅ ሐብል አይተሽ ወደድኩት ስትይኝ ገንዘብ ሳገኝ እገዛልሻለሁ አላልኩሽም?
አዎ የኔ ፍቅር።
ወርቅ ቤቱን አወቅሽው?
አዎ ማሬ፣ የኔ ወለላ።
ከእሱ አጠገብ ያለው ግሮሰሪ ነኝ።
ውዴ፣ እጮኛክ እያለሁ ስጦታ ትገዛልኝ ነበር፣ አሁን ግን ትተሃል፣ ምንድን ነው?
አሳ አጥማጅ ለአሳው ምግብ የሚሰጠው እኮ እስኪያጠምደው ድረስ ነው።
Hello የኔ ውድ፣ አልመጣህም እንዴ?
ውዷ ባለቤቴ፣ መኪናዬን እኮ መርካቶ አቁሜ አወላልቀው ዘረፉኝ። አወላልቀው ባዶ አስቀሯት።
ምን ማለት ነው ይሄ?
ምን አለፋሽ ብቻ መኪናው ላይ ያለውን እንዳለ ሬዲዮኑን፣ መሪውን፣ እነዚህ ቅማላሞች ቦርዱ እንኳን አልቀራቸውም። ምን አለ ቤንዚን መስጫውንና ፍሬኑን እንኳን ቢያስቀሩልኝ። ወይኔ!
እሰይ ደግ አረጉክ። እየጠጡ እያመሹ መምጣት ይቅርብ ብዬ ስንቴ ነው የነገርኩክ። ምን ያስቅሃል?
ይቅርታ ውዴ፣ ለካ በኋላ በር ገብቼ ነው።
እንዴ ጓደኛዬ፣ ስለ አዲሷ ፍቅረኛ ሳትነግረኝ?
የቷን ነው የምትለው ጓደኛዬ?
ባለፈው ታክሲ ውስጥ ተዋወቅኳት ያልከኝ ነዋ።
እሷ ጋማ ተጣላን እኮ።
እንዴ እሷማ በጣም ቆንጆ ናት እኮ፣ በምን ተጣላችሁ?
ባክህ ጓደኛዬ፣ ባለፈው ወይን እየጠጣን ሻይ ቅመም አነሰው ስትል እኮ አልቻልኩም በቃ።
ማሬ። ወይ ፍቅሬ፣ እስኪ ጭር ያለ ቦታ ውሰደኝ። ጸጥ ያለ፣ በቃ ጭር ያለ።
ነይ ነይ ኪስ ውስጥ ግቢ። ምንም የለም፣ ጭር ያለ ነው።
Teacher፣ ጫካ ውስጥ ነብር ቢያጋጥመኝ ጾታውን እንዴት ላውቅ እችላለሁ?
በጣም ጥሩ ጥያቄ ነው የጠየከኝ። ሁላችሁም በጥሞና አዳምጡ። የነብሩን ጾታ ማወቅ የምንችለው ነብሩን በማባረር ነው።
እንዴት teacher? በማባረር ማለት?
ነብሩን ስታባርረው ከሸሸ ወንድ ነው፣ ከሸሸች ደግሞ ሴት ናት ማለት ነው።
ስማማ ከቤ፣ የድሮ ፍቅረኛዬ እኮ DV ደረሳት አሉ።
በጣም ደስ ይላል።
2005 ላይ እኮ missed call አድርጋልኝ ነበረ። እና የዛኔ ለምን እንደፈለገችኝ አሁን ደውዬ ልጠይቃት እንደ?
እሺ ወንድሜ፣ ምንክን ነበር ያመመክ?
ዶክተር፣ ፈስ በጣም ይበዛብኛል። የፈሴን ድምፅ አልሰማውም፣ ሽታም የለውም። ግን ስሄድም ዝም ብዬ እፈሳለሁ።
አሁን እዚህ ክፍል ከገባህ ፈስተሃል?
አዎ ዶክተር፣ ሶስቴ ፈስቻለሁ። ግን ድምፁንም አልሰማውም፣ ሽታም የለውም።
እሺ፣ አሁን ሁለት አይነት መድኃኒት አዝልሃለሁ። አንደኛው ለጆሮክ ነው፣ ሁለተኛው ደግሞ ለአፍንጫክ ነው። አፍንጫክ የማሽተት አቅሙ በጣም ደክሟል፣ ጆሮክም እንደዛው።
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? እስኪ ዛሬ ትንሽ ቀለል ያለ ጥያቄ እንጠያየቃለን። ጥያቄው የሚሆነው ሴት ልጅ በሕይወቷ ሁለት ወንዶችን ከልቧ ትሰማቸዋለች። እነዚህ ሁለት ወንዶች እነማን ናቸው? መልሱን comment ላይ አስቀምጡ። Like እና follow እንዳትረሱ። ይመቻችሁ።
የኔ ፍቅር፣ እኔ እናንተ ስንጋባ ጫት መቃም ታቆማለህ።
እሺ።
ሲጋራ ማጨስም አትችልም።
እሺ።
የሰካራም ሚስት እንድባል አልፈልግም። ስለዚህ መጠጥ ማቆም አለብህ።
አዎ።
ሌላ ደግሞ ምን ነበረ? እያመሸ መግባት አትችልም። እሺ። ሌላ ደግሞ የምትተወው ነገር ምንድን ነው? ምንድን ነው የረሳሁት ነገር ምንድን ነው መሰለህ? ሌላው ደግሞ ምን መሰለሽ፣ አንቺን ማግባት አልችልም።
አስተናጋጅ፣ ሻይ አለ እንዴ?
አዎ አለ አለቃዬ።
እሺ፣ ሻዩ ስንት ነው?
ሻዩ 10 ብር ነው አለቃዬ።
ስኳሩስ?
ስኳሩ እንኳን በነፃ ነው።
እሺ በቃ 5 ኪሎ ስኳር በፌስታል አድርገህ አምጣልኝ።
እስካሁን የት ነበር? እኔ አንተን ስጠብቅ ያው መሸብኝ። ምንድን ነው ስርዓት የለም እንዴ? እኔ ምልሽ ሎተሪ ቢደርሰኝ ምን ታደርጊ ነበር? ማን አንተ ሎተሪ ሊደርስ? አዎ እኔ ቢደርሰኝ ሎተሪ አያደርገውም እንጂ ይሄ ጠማማ እድልህ ብሎ ሎተሪ ቢደርስ ህጉ በሚፈቅደው ግማሽ ግማሽ ተካፍለን ከዚህ ቤት ውልቅ ያልልህ ነበር። በይንኪ ፈጣን ሎተሪ 10 ብር ደርሶኛል። ግማሹን ውሰጂና ውጪ ከቤቴ አሁኑ ነው። ችግር ገጥሞኛል። ምን ገጠመክ? ቤቴ ውስጥ አይጥ አስቸገረኝ። ታዲያ በወጥመድ ግደላችኋ። ወጥመድ የለኝማ። ለምን አትገዛም? ገንዘብ የለኝማ። የእኔን ወጥመድ ልሰጥክ እችላለሁ። መልካም፣ እሱ ጥሩ ሀሳብ ነው። ከአንተ የሚጠበቀው ትንሽ ቂቤ አድርገህ ማስቀመጥ ነው፣ ሸቷት እንድትመጣ። ቂቤ የለኝማ። ዋይ በቃ ትንሽ ዳቦ በዘይት አድርገህ አስቀምጥ። አሰማም እንዴ? ዘይትም የለኝማ። ታዲያ አይጧ አንተ ቤት ምን ልትሰራ ትመጣለች?
ስማኝ ጓደኛዬ፣ የሆነ ነገር ልጠይቅህ። Stupid ማለት በአማርኛ ምን ማለት ነው? ደደብ። አትሳደባ። ካላወቅኩ አላቅም አትልም እንዴ? ስድቡ ምን አመጣው? ራስህ ነህ ደደብ።
እሺ ተማሪዎች፣ የዛሬ ትምህርታችንን ከመጀመራችን በፊት ትላንት የተማርነውን እንከልሳለን።
Teacher፣ ጥያቄ አለኝ።
እሺ ጠይቅ።
Teacher፣ ማር እግር አለው እንዴ?
የለውም። ለምን ጠየቅከኝ?
አይ አባዬ ማታ ማሬ እግርሽን ክፈቺ ሲል ሰምቼ ነው።